ቻችን እግዚአብሔር የተመሰገነ ይሁን። ዛሬም ደግሞ በዚህ ሳምንት በጌታ ፈቃድ በጌታ ቸርነት እንደገና መጥተናል። ባለፈው ሳምንት የጀመርነውን መልእክት ዛሬም እንቀጥላለን። ምድራቸውንም እፈውሳለሁ በሚል ሐሳብ የጀመርነውን የእግዚአብሔር ቃል እውነት እንቀጥላለን። እኛም በዚህ መልእክት ውስጥ ለምድሬ ፈውስ ምክንያት እሆናለሁ የምንልበት ቁመና ላይ እንደርሳለን ብለን እናምናለን። እግዚአብሔር እናመሰግናለን። እስቲ ሁላችንም ወደ እግዚአብሔር ቃል ከመሄዳችን በፊት በቀጣዩ ዝማሬ ወደ እግዚአብሔር ሕልውና እየገባን በእግዚአብሔር መንፈስ ውስጥ ራሳችን እናደርጋለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ ኢየሱስ።
አሳርፈኸኛል እፎይ እፎይ ብያለሁ፣ አንተን አግኝቻለሁ። መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ፣ መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ። አሳርፈኸኛል እፎይ እፎይ ብያለሁ፣ አንተን አግኝቻለሁ። አሳርፈኸኛል
በእግዚአብሔር ያረፈ ወደ እግዚአብሔር ተጠግቶ
እፎይ እፎይ ብያለሁ፣ አንተን አግኝቻለሁ።
መኖሪያዬ ነህ ይለዋል። ሃሌሉያ።
ወላጅ እንደሌላቸው አልጥላችሁም፣ አልረሳችሁም ብለህ ተናግረሃል። ያልከውን ልትፈጽም አንተ ሄደሃል። አንተ ባለህበት እኛን ልታኖረን ልታሳርፈን በቅርብ ትመጣለህ። አዎ ጌታችን ቶሎ ናልን። ወላጅ እንደሌላቸው አልጥላችሁም፣ አልተዋችሁም
የዘላለም አምላክ እግዚአብሔር
ብለህ ተናግረሃል። ያልከውን ልትፈጽም አንተ ሄደሃል። አንተ ባለህበት እኛን ልታኖረን ልታሳርፈን በቅርብ ትመጣለህ። አሁን ጌታችን ቶሎ ናልን። መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ፣ መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ። አሳርፈኛል እፎይ እፎይ ብያለሁ፣ አንተን አግኝቻለሁ። አሳርፈኛል እፎይ እፎይ ብያለሁ፣ አንተን አግኝቻለሁ።
የዘላለም አምላክ እግዚአብሔር አባታችን ሆይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ቅዱስና የተወደደው ስምህን ከፍ ከፍ እናደርጋለን። ዛሬም ደግሞ አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን በቃልህ እንድትነጋገረን፣ በቃልህ እንድታናግረን፣ ሕዝብህንም እንድታናግር፣ በምድራችን ጉዳይ፣ በዘመናችን ጉዳይ በቃልህ እውነት ውስጥ ተስፋን እንድትሰጠን፣ ለእምነት የሚሆን ቃልን እንድታስታጥቀን በጌታ በኢየሱስ ስም እንጸልያለን። ሃሌሉያ። ለምድራችን ፈውስ ምክንያት እንድንሆን የሚገባንን ማስተዋል፣ የሚገባንን ጥበብ እንድታካፍለን በኢየሱስ ስም እንጸልያለን። አሜን።
ሃሌሉያ። እንግዲህ ቅዱሳን እግዚአብሔርን እናመሰግናለን። ቅድም እንደተናገርኩት ባለፈው ሳምንት የጀመርነውን የእግዚአብሔርን ቃል መልእክት ነው የምንቀጥለው። ምድራቸውን እፈውሳለሁ በሚል ሐሳብ እግዚአብሔር ለምድራችንም ፈውስ በቃሉ ጥበብ እየመከረን እያናገረን ይገኛልና ባለፈው ሳምንት በምድራችን መፈወስ፣ በምድር መፈወስ ዙሪያ በምንኖርባት ምድር፣ ባለንባት ምድር ውስጥ ላሉት በሽታዎች ፈውስ ምክንያት፣ መንገድ፣ ጥበብ ምን እንደሆነ በጥቂቱ በእግዚአብሔር ቃል ባለፈው ሳምንት ተነጋግረናል። ለምድር ፈውስ በመጀመሪያ ደረጃ ባለፈው ሳምንት እንደተነጋገርነው ማለት ነው የእግዚአብሔር ተስፋ አለ። ምድራችንን ፈውስ ብለን ወደ እግዚአብሔር ስንጠጋ እምነታችን ያረፈው ግልጥ በሆነ የእግዚአብሔር ቃል ላይ እንደሆነ፣ እግዚአብሔር የሰውን መንፈስ እንደሚፈውስ፣ የሰውን ነፍስ እንደሚፈውስ፣ የሰውን አካል እንደሚፈውስ፣ የሰውን አይምሮ እንደሚፈውስ፣ የሰውን ትዳር፣ ስራ እንደሚፈውስ እንደዚሁ ምድርን ይፈውሳል። ሰው የሚኖርባትን ምድርም እንደሚፈውስ፣ ምድርን ሲፈውስ ሕዝቧን ይፈውሳል፣ አመራሯን ይፈውሳል፣ መዋቅሮቿን ይፈውሳል፣ ስርዓቶቿን ይፈውሳል፣ ባህሏን ይፈውሳል፣ ፍጥረቷን ይፈውሳል። እግዚአብሔር ምድርን የሚፈውስበት አቅም ብቻ ሳይሆን ተስፋ እንዳለው በእግዚአብሔር ቃል ተነጋግረናል። ስለዚህ በአንድም በሌላም ሁኔታ በምድራችን ላይ የተለያየ ነገር ሲከሰት፣ በአህጉራችን ላይ የተለያየ ነገር ሲከሰት ወደ እግዚአብሔር ምድራችንን ፈውስ ብለን ስንመጣ እንደዚሁ ፈውሱ ስለሚያስፈልገን ወይም ደግሞ ካሉ ተጨባጭ ሁኔታዎች አንጻር ተነስተን ብቻ ሳይሆን ነገር ግን በፊቱ ያለን ድፍረት እግዚአብሔር ምድርን ለመፈወስ ከሰጠን የእምነት ቃል፣ ከሰጠን የተስፋ ቃል የተነሳ እንደሆነ ማመን ይጠበቅብናል። ምክንያቱም አንዳንድ ጊዜ ስለ ምድር ፈውስ በተመለከተ ብዙ ቅዱሳን እግዚአብሔር የሰዎችን መንፈስ እንደሚፈውስ፣ የሰዎችን ሕይወት እንደሚፈውስ፣ የሰዎችን አካል እንደሚፈውስ ለምድር ፈውስ ግልጥና ቀጥተኛ ተስፋ ሰጥቷል ወይ የሚል ጥያቄ ውስጥ ስለሚሆኑ እንደው የተለምዶና የስሜት ጥያቄ ካልሆነ በስተቀረ ምድርን በመፈወስ ሂደት ውስጥ እግዚአብሔር ግልጥና ለእምነት የሚሆን ተስፋ ያስቀመጠ የማይመስላቸው ሰዎች ስላሉ ነው ይሄን የምለው። እግዚአብሔር ተናግሯል። በስሜ የተጠራው ሕዝቤ እንዲህ እንዲህ ቢያደርግ እኔ ምድራቸውን እፈውሳለሁ ብሏል። ስለዚህ እግዚአብሔር ምድርን የመፈወስ ተስፋ ሰጥቷል። በተለያዩ ምሳሌዎች ባለፈውም ሳምንት ተነጋግረናል። ከዚያ በመቀጠል ደግሞ የምድርን ፈውስ የሚያሳልጠው አካል ደግሞ በስሙ የተጠራው ሕዝቡም እንደሆነ ተነጋግረናል። እንግዲህ በአንድ አገር ሕይወት ውስጥ፣ በአንድ ምድር ሕይወት ውስጥ ብዙ አካላት አሉ። የመንግስት አካል አለ፣ ምሁራን አሉ፣ የንግድ አካል አለ፣ ማህበረሰቡ አለ፣ ብዙ አካል አለ። በአንድ አገር ውስጥ ካሉ አካሎች መካከል በስሙ የተጠራው ሕዝቡ የሚወከልባት ቤተ ክርስቲያን ለምድር ፈውስ መሳለጥ፣ ለአገር ፈውስ መሳለጥ ዋናና ወሳኝ ሚና እንዳላት የእግዚአብሔር ቃል ተናግሮናል። ስለዚህ ምድራችን ካልተፈወሰች የእግዚአብሔርን ፈውስ የምታሳልጠው ቤተ ክርስቲያን በስሙ የተጠራው ሕዝቡ ክፍተት እንደሆነ ልንገነዘብ ያስፈልጋል። እግዚአብሔርም ያለው በስሜ የተጠራው ሕዝቤ፣ በስሜ የተጠራው ሕዝቤ ማለት ምን እንደሆነና አሁን በአዲስ ኪዳን ከኛ ጋር ከቤተ ክርስቲያን ጋር ያለውን ተዛምዶም ባለፈው ሳምንት በነበረው የእግዚአብሔር ቃል ተነጋግረናል። እግዚአብሔር የተመሰገነ ይሁን። ከዚያም በኋላ ግን ምንድን ነው ያልነው? ቤተ ክርስቲያን የምድርን ፈውስ የምታሳልጥበት መንገድና ጎዳናም በጥቂቱ ተመልክተናል። ባለፈው ሳምንት እንደተነጋገርነው ምድር በሽታ ይኖርባታል፣ ትታመማለች። እንግዲህ ምድራቸውን እፈውሳለሁ ካለ ታማለች ማለት ነው። ፈውስ የሚያስፈልገው በሽተኛ የሆነ አካል ስለሆነ፣ ስለዚህ ምድር የሆነ በሽታ ውስጥ ወድቃለች። ነገር ግን በሽታውንና መድኃኒቱን የሚያገናኝ ደግሞ ሐኪም ያስፈልጋል። አንድ ሰው በሽተኛ ከሆነ በሽታው ምን እንደሆነ ለይቶ መድኃኒቱን ደግሞ አውቆ በሽታውንና መድኃኒቱን፣ በሽተኛውንና መድኃኒቱን የሚያገናኝ አካል ያስፈልጋል። የቤተ ክርስቲያን የክህነት የነብይነት ሚናዋም የሚገለጠው እዚህ ላይ ነው። የምድር በሽታ መሰረቱን አውቃ እንደ ቃሉ ለይታ እንደ ቃሉ diagnose አርጋ መድኃኒት የሆነውን ክርስቶስን፣ መድኃኒት የሆነውን እግዚአብሔርን በቃሉ ስርዓት መልኩ የምታገናኝ አካል እንደሆነች እናውቃለን፣ እናስተውላለን። እግዚአብሔር የተመሰገነ ይሁን። ስለዚህ ለምድራችን ፈውስ፣ ለበሽታዋ ፈውስ የሚሆነውን ጥበብ ቤተ ክርስቲያን እንደያዘች ከመድኃኒት ከሆነው ከእግዚአብሔር ጋር እንደ እግዚአብሔር ቃል አገናኝታ ለምድር ፈውስ ትልቅ ስራ እንደምትሰራ በእግዚአብሔር ቃል ባለፈው ሳምንት ተነጋግረናል። እንግዲህ ባለፈው ሳምንት ስንነጋገር አንዳንድ መሰረታዊ ነገሮችን ተነጋግረናል። ለምሳሌ ምድራችን፣ የእኛን ምድር እንደ ምሳሌ ብንወስድ ብዙ ህመም ታስተናግዳለች። ብዙ ህመም አለ። ግን ህመም አይደለም ወሳኙ ነገር፣ ህመሙን ያፈጠረው በሽታ ነው። ምንድን ነው በሽታው? አንድ ሰው ትኩሳት ይዘዋል፣ ቁርጠት ይዘዋል፣ ራስ ምታት ይዘዋል። እነዚህ ሁሉ ህመሞች ናቸው። ለቁርጠቱ፣ ለራስ ምታቱ፣ ለትኩሳቱ ግን መነሻ የሆነ በሽታ ምንድን ነው? ብዙ ጊዜ ቤተ ክርስቲያን ሚናዋን በቅጡ አልተወጣችም የሚባለው ህመም የማስታገስ ጉዳይ ነው። ትኩሳት ከተከሰተ በኋላ፣ ራስ ምታቱ ከተከሰተ በኋላ፣ ቁርጠቱ ከተከሰተ በኋላ እነዚያን ህመሞች የማስታገስ ሩጫ ነው ብዙ ጊዜ የምታደርገው። እውነተኛና ትክክለኛ ሐኪም ግን ማድረግ ያለበት ምንድን ነው? የበሽታውን ምንጭ፣ የበሽታው መንስኤው ምንድን ነው? በሽታው ያንን በሽታ ለይቶ መድኃኒቱን አስተውሎ በሽታና መድኃኒቱን አገናኝቶ ህመሙን የፈጠረው በሽታ በዘላቂነትና በስር ነቀልነት እንዲፈወስ ማድረግ ነው። ይህንንም በተመለከተ ባለፈው ሳምንት ስንጀምርም ብለናል። ይኸው የእግዚአብሔር ቃል በስሜ የተጠራው ሕዝቤ ራሱን አዋርዶ ቢጸልይ፣ ከክፉ መንገዱ ቢመለስ፣ ፊቴንም ቢፈልግ እኔ ከሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውን እፈውሳለሁ ሲል እግዚአብሔር ማለት ነው የምድሪቷን በሽታ የሚፈውስበትን ተስፋ ሲሰጥ ቁጥር 13 ላይ ቀደም ብሎ የምድሪቷን በሽታ መንስኤዎችም አስቀምጧል። ቁጥር 13 ላይ ምን ይላል? ሁለተኛ ዜና ምዕራፍ 7 ቁጥር 13 ላይ ዝናብ እንዳይወርድ ሰማዩን ብዘጋ ወይም ምድሪቱን ይበላ ዘንድ አንበጣውን ባዘው ወይም በአሕዛብ ላይ ቸነፈር ብሰድ በስሜ የተጠሩት ሕዝቤ ብሎ ይቀጥላል። ስለዚህ ለምድሪቷ የበሽታዋ አይነት የበሽታዋ ይዘት ምን እንደሆነ ቁጥር 13 ያስቀምጠዋል። ባለፈው ሳምንት አንደኛውን የምድር በሽታ መንስኤ የምድር በሽታ ምክንያቱን አይተናል። ዝናብ እንዳይወርድ ሰማዩን ብዘጋ፣ የተዘጋ ሰማይ ለልዩ ልዩ የምድር ህመም መነሻ በሽታ መነሻ ምክንያት እንደሆነ ተነጋግረናል። ሰማይ ሲዘጋ ዝናብ እንደሚከለከል፣ የዝናብ መከልከል ደግሞ በምድሪቷ ላይ ልዩ ልዩ ህመሞችን እንደሚያመጣ አይተን ይህንን ደግሞ መድኃኒት የሆነው እግዚአብሔር እንዴት እንደሚፈውስ፣ እንዴት ሰማይ ተከፍቶ ዝናብ እንደሚመጣና ምድር እንደምትፈወስ ባለፈው ሳምንት ሰፋ ባለ ሁኔታ ተመልክተናል። እግዚአብሔር የተመሰገነ ይሁን። ዛሬ ወደ ሁለተኛው የበሽታ አይነት እንመጣለን። እንግዲህ ቁጥር 13 የምድርን በሽታ diagnose የሚያደርግ የሚመረምር ቁጥር ነው። አንደኛው የሰማይ መዘጋት፣ የምድር የዝናብ መከልከል የምድር በሽታ መንስኤ ነው ብለናል። ብዙ ጊዜ ህመሞች እናያለን። ለምሳሌ የረሃብ ህመም፣ የድርቅ ህመም፣ የእጦት ህመም ስናይ እነዚያን ነገሮች ለማስታገስ ሳይሆን ምንድን ነው መጽሐፍ ቅዱስ ሲናገር ሰማይ ስለተዘጋ ዝናብ ስላልዘነበ ወንዙ ደረቀ ይላል አንደኛ ነገሥት ምዕራፍ 17 ቁጥር 2 ላይ። እግዚአብሔር የተመሰገነ ይሁንና ሰማይ ሲዘጋ ዝናብ ይቀራል፣ ወንዝ ይደርቃል፣ የውሃ ምንጭ ይጠፋል። እና ውሃውን ለማግኘት ከዚህ ከዛ ከመሯሯጥ ይልቅ ለውሃው መጥፋት ህመም ምክንያት የሆነው የሰማይ መዘጋትና የዝናብ መከልከልን መንስኤውን በሽታውን መፈወስ ያስፈልጋል። ኤልያስ ያደረገው ይሄንን ነው። ውሃ ፍለጋ ጉድጓድ ለጉድጓድ አገር ለአገር ንጉሱና የንጉሱ ባለሟል ሲሯሯጡ፣ እሱ ግን ሰማይ እንዲከፈት አድርጎ ዝናብ መጣ፣ ውሃው ተለቀቀ። እግዚአብሔር የተባረከ ይሁን። ዛሬም በምድራችን ጉዳይ ላይ አሁን በምኖርባት ምድር ጉዳዮች ላይ ብዙ ህመሞች እናያለን። ዛሬ ያየነው ህመም ነገ መልክ ለውጦ ይመጣል። የተለያየ ህመሞች እናያለን። ብዙ ጊዜ ሩጫችን ህመሙን ለማስታገስ ነው። ህመሙን ለማስታገስ። ጥሩ ሐኪም ግን ህመም ማስታገስ ላይ አይደለም ጊዜ የሚፈጀው። በሽታውን መርምሮ የህመሙን ምንጭ የሆነውን በሽታ ለይቶ በሽታው የሚፈወስበትን በሽታው የሚድንበትን መድኃኒት እንደ እግዚአብሔር ቃል ያገናኛል። እግዚአብሔር ይመስገን። ባለፈው ሳምንት አንደኛውን በሽታ አይተናል። ሁለተኛው በሽታ ዛሬ በእግዚአብሔር ቃል የምናየው ምን ይላል? ዝናብ እንዳይወርድ ሰማያቱን ብዘጋ ይልና ሁለተኛው ምን ይላል? ወይም ምድሪቱን ይበላ ዘንድ አንበጣውን ባዘው ይላል። ሌላ እንግዲህ በዚያ ዘመን ምድሪቷን እፈውሳለሁ ያለው ለዚያ ጊዜ የምድራቸው ፈውስ የበሽታው አይነት ምን ነበረ? የአንበጣ መምጣት ነው። ምድሪቷን የሚበላ፣ ምድሪቷን corrupt የሚያደርግ፣ ምድሪቷን exploit የሚያደርግ፣ የምድሪቷን ምርት የምድሪቷን ነገር የሚበላ አንበጣ ለተለያዩ በሽታዎች አንበጣ መጥቶ እህሉን ይበላል። ነገር ግን የአንበጣው እህል መብላት ብቻ አይደለም ችግሩ። አንበጣው መጥቶ እህሉን መብላቱ በቀጣይነት የሚያመጣቸው ብዙ ህመሞች አሉ። ነገር ግን መንስኤው ምንድን ነው? ይሄንን ነገር ምን ከሰተው ሲባል አንበጣ መጥቶ ምድሪቷን ስለበላ የሚል ነው የመነሻው ጉዳይ። አሁንም በእግዚአብሔር ቃል ስንመለከት ለምድር በሽታ አንደኛው መንስኤና አንደኛው ምክንያት የአንበጣ መምጣት፣ ምድርን የሚበላ የአንበጣ መምጣት እንደሆነ የእግዚአብሔር ቃል ይነግራል። እንግዲህ በዚያ ዘመን በአካላዊ ስርዓት በ external ነገር ስለሚነጋገሩ፣ አዎ ያን ጊዜ የሚመጣው አንበጣ አሁን ሰሞኑን በምስራቅ አፍሪካ እንደመጣው አይነት የአንበጣ መንጋ ይመጣል፣ የተዘራውን ነገር ይበላል። ያ በዚያ ጊዜ በነበረው አግባብ ይሄ ቃል በሚናገረው ነገር የሚያሳየን ይሄን ነው። ነገር ግን አሁን ወደ አዲስ ኪዳን ወደ ዘመናችን ስናመጣው ይሄን ነገር ግን የአንበጣ ጉዳይ ከዚህ ከአካላዊው ተፈጥሯዊው አሁን ምስራቅ አፍሪካን እንደወረረው አይነት አንበጣ አካላዊና ተፈጥሯዊ አንበጣ ብቻ አይደለም። ምክንያቱም መጽሐፍ ቅዱስ ላይ እግዚአብሔር በብሉይ ኪዳን የሚናገራቸው ነገሮች ሁሉ አዲስ ኪዳናዊ ጥላዎች ናቸው። አዲስ ኪዳናዊ substance አላቸው። ለምሳሌ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 9 ላይ እግዚአብሔር ቃል ሲናገር የሚያበራየውን በሬ አፉን አትሰረው ይላል በሕግ ላይ ተብሎ በሙሴ ሕግ ተጽፏል ይላል። እግዚአብሔር ስለ በሬ ይገደዋልን? በዚያ ሰዓት ሕጉ የሚናገረው ማናቸውም የእስራኤል ገበሬ እርሻ ሲያርስ፣ ሲያበራይ፣ እህሉን ሲያበራይ muzzle ማድረግ የለበትም። የሚያበራየውን በሬ አፉን ማሰር የለበትም። ከሚያበራየው ገለባ ከሚያበራየው እህል ይብላ። ይሄ ሕግ ነው፣ ግልጽ ነው። በዚያ ጊዜ የግብርና ሕግ ነው። ይሄ ከተሰጣቸው በሙሴ ሕግ ከተሰጣቸው ሲቪል ሕጎች ወይም ደግሞ ማህበራዊ ሕጎች አንዱ ነው። ምክንያቱም እግዚአብሔር ሶስት አይነት ሕጎች በሙሴ በኩል ለእስራኤል ሰጥቷል። አንደኛው የሞራል ሕግ የሚባለው moral laws ናቸው። ሁለተኛው ደግሞ ceremonial law የሚባለው የቤተ መቅደስ ስርዓትን ሕግ ሰጥቷቸዋል። ሶስተኛው ደግሞ civil law ዎች ወይም ደግሞ ማህበራዊ ሕጎች እንዴት እንደሚኖሩ even ቆሻሻ የት እንደሚጥሉ ራሱ በሙሴ ሕግጋት ውስጥ ሰጥቷቸዋልና ከዚህ civil law ዎች ውስጥ አንዱ ይሄን ነው። ምን አለ ግን እግዚአብሔር የዚያ ሰዓት የሚያበራየውን በሬ አፉን አትሰረው ሲለው ስለ በሬ ግድ ብሎት አይደለም። ጥላ ነበረ ያ በሬ። ምን አለ ሐዋርያው ጳውሎስ አንደኛ ቆሮንቶስ ላይ ለቆሮንቶስ ሰዎች ሲጽፍላቸው እግዚአብሔር ስለ በሬዎች ይገደዋልን? ይህን የሚለው ፈጽሞ ስለኛ አይደለምን? የሚያርስ በተስፋ እንዲያርስ የሚያበራይም እንዲካፈል በተስፋ ሊያበራይ ስለሚገባው በእውነት ስለኛ ተጽፏል ይላል። ይሄ ቃል የሚናገረው የእግዚአብሔርን እርሻ ስለሚያርሱ ስለ አገልጋዮቹ ነው እያለ የእግዚአብሔር ቃል ይነግረናል። ስለዚህ አሁንም አንበጣ ብሰደው ብሎ ሲናገር የእግዚአብሔር ቃል ዝም ብለን አካላዊውን ተፈጥሯዊውን አንበጣ ልክ እንደ ተፈጥሯዊ በሬ ብቻ ማየት የለብንም። በዚህ ውስጥ መንፈሳዊ መልእክት አለ። ይሄ ቃል ለእኛ ዘመን apply ማድረግ ካለበት በአዲስ ኪዳን እውነታና አውድ ውስጥ በእኛ ዘመን አሁንም የኢትዮጵያን ምድር፣ የአፍሪካን ምድር፣ የአውሮፓን ምድር፣ የአሜሪካን ምድር ይፈውሳል ልንል ከቻልን በዚህ ቃል ውስጥ ምንድን ነው አንበጣ? አሁን እንግዲህ በዚህ በቅርብ ጊዜ አንበጣ መጣብን እንጂ እኮ ያን ያህል prevalent problem አይደለም፣ ቋሚ ችግር አይደለም። ግን ምን ማለቱ ነው? ልክ ሰማይ የመዘጋት አይነት የአንበጣ መታዘዝ፣ ምድርን የሚበላ የአንበጣ ወረራ መምጣት ምንድን ነው መንፈሳዊ ትርጓሜው? ምንድን ነው ይሄ አንበጣ ጥላ የሆነለት ነገር ምንድን ነው የሚለውን ብንመለከት አሁን ስለ ምድራችን ፈውስ ስንጸልይ፣ ስለ ምድራችን ፈውስ ስናምን የበሽታዋ መንስኤ ልንረዳ የምንችልበት ማስተዋል እናገኛለን። እግዚአብሔር በመጽሐፍ ቅዱስ ላይ ስለ በሬ፣ ስለ እርግብ፣ ስለ ቁራ፣ ስለ እባብ፣ ስለ ዘንዶ፣ ስለ ተለያዩ እንስሶች ተናግሯል። ነገር ግን እነዚህ ሁሉ ለምሳሌ እባብ ይለዋል፣ ዘንዶ ይለዋል። እባብና ዘንዶ በእግዚአብሔር የተፈጠሩ እንስሶች ናቸው። ነገር ግን ምሳሌነታቸው ለምንድን ነው ይላል። ስለ ዲያብሎስ እንደሚናገር የመጀመሪያው እባብ ዲያብሎስ ሰይጣን የሚባለው ይላል መጽሐፍ ቅዱስ ላይ የእግዚአብሔር ቃል ሲናገር። ስለዚህ አንዳንድ እውነቶችን ሰፋ አድርገን መገንዘብ አለብን። ይሄ እንግዲህ ሁሉን ነገር ለማመሳጠር ወይም ደግሞ metaphor ለመፍጠር አይደለም። አንዳንድ ነገሮች ላይ ግን የእውነት መረዳት ካለብን፣ ማስተዋል ካለብን፣ ጠለቅ ብለን በመንፈስ እግዚአብሔርን ከጠየቅን በቃሉ ብርሃን በመንፈሱ መገለጥ እውነቶችን ያሳየናል። ጳውሎስ አንደኛ ቆሮንቶስ ምዕራፍ 9 ላይ በሬ የሚለውን ነገር ስለ አገልጋዮቹ እንደተጻፈ በምን correlation አገናኘው? አንዳንድ ጊዜ አሁን ሊተች ይችላል። ዝም ብሎ ጳውሎስ metaphor ያበዛል። እንትናን አጋርን ያችኛዋ ደብረ ሲና፣ እንትናን ሳራን ደግሞ ሰማያዊቱ ኢየሩሳሌም፣ በሬውን አገልጋይ፣ እንትናን እንትን እያለ ብለው ብዙ የሚተቹ እኮ ሰዎች አሉ። ነገር ግን የእግዚአብሔር ቃል እውነት ተራ literature አይደለም። በውስጡ የእግዚአብሔር መልእክት አለ። ትንቢታዊ እውነቶች አሉ። ተራ literature አይደለም። ዝም ብለን grammar ኡን ታሪኩን ብቻ አዋደን መልእክቱን የምናገኝበት ተራ ጽሑፍ አይደለም። ሕያው ቃል ነው። በእግዚአብሔር መንፈስ ከቀረብኑ በውስጡ ለዘመናችን ትርጉም ያለው መልእክት ይሰጠናል። ስለዚህ አንበጣ ሲል ምን ማለቱ ነው? የምድሪቷ በሽታ በዚያ ዘመን እንግዲህ ፍጥረታዊ አንበጣ ሊሆን ይችላል።
በእኛ ዘመን ግን ስለሚመጣ የአንበጣ ወረርሽኝ ብቻ አይደለም፣ ወረራ ብቻ አይደለም የምናስብ። ምን ማለቱ ነው? የምድር በሽታ የአንበጣ መምጣት ነው፣ የአንበጣ ምድሪቷን መብላት ነው ስንል ምን ማለት ነው? ምንድን ነው አንበጣ የሚወክለው? ጥላ የሆነለት ነገር ምንድን ነው የሚለውን ለማየት መጽሐፍ ቅዱሳችንን በእግዚአብሔር ቃል እናወጣለን። የራእይ መጽሐፍ ዮሐንስ ራእይ ምዕራፍ 9 ቁጥር 2 ላይ እንዲህ ይላል፣ የጥልቁንም ጉድጓድ ከፈተው ይላል። አንድ የወደቀው ኮከብ የጥልቁንም ጉድጓድ ከፈተው፣ ከዚያስ ጢስም ከታላቅ እቶን እንደሚወጣ ጢስ ሆኖ ከጉድጓድ ወጣ ይላል። አሁን የጥልቁን ጉድጓድ ከፈተው። ጥልቁ ምን እንደሆነ ታውቃላችሁ። ከዚያ ውስጥ ጢስ ወጣ። ጢስ የሚያሳየው breath የሚያሳየው መንፈስን ነው። መንፈሳዊ ወይም መንፈስ የሆነን ነገር ነው። እቶን እንደሚወጣ ጢስ ሆኖ ከጉድጓድ ወጣ። ፀሐይና አየርም በጉድጓዱ ጢስ ጨለሙ። ከዚያስ ቁጥር 3 ከጢሱም ይላል፣ ከዚያ ጢስ ልክ ጉም ደመና ምናምን ብሎ መንፈስ ቅዱስ ነፋስ ብሎ እንደሚገልጠው እንደዚሁ ጢሱን ሲናገር የእግዚአብሔር ቃል ሲናገር የእግዚአብሔር ቤት ጢሱም የእግዚአብሔርን ቤት ሞላው ይላልና ጢስ የሚለው breath የሚለው መሰረታዊ የቃሉ አጠቃቀምና የቃሉ መንፈስ በመጽሐፍ ቅዱስ አንባቢዎች ውስጥ የሚሰጠው በዚያ ዘመንም እንዲሁ በጥልቀት የመጽሐፍ ቅዱስ እውነት የሚረዱ ሰዎች እንደሚያስ ይሄ የሚያሳየው የመንፈስ አሰራርን መንፈሳዊ ነገር እንደሆነ ያሳየና ከጢሱም ይላል አንበጣዎች ወደ ምድር ወጡ ይላል። ከጢሱም አንበጣዎች አሁን ጥልቅ ውስጥ ከነበረው የወጡ አንበጣዎች ናቸው። እነዚህ አሁን ቅድም እንዳልኳችሁ ኤርትራ፣ ሶማሌ፣ ኬንያ፣ ኢትዮጵያን የወረረው አይነት ተፈጥሯዊ አንበጣ አይደሉም። እነዚህ ግልጽ ያደርጋቸዋል። ከጢሱም አንበጣዎች ወደ ምድር ወጡ። የምድር ጊንጦች ስልጣን እንዳላቸው ስልጣን ተሰጣቸው። Authority ያላቸው አካላት ናቸው። የእግዚአብሔርን ማህተም በግንባራቸው ከሌለባቸው ሰዎች በቀር በምድር ያለውን ሳር ቢሆን ወይም ማናቸውም የለመለመ ነገር ወይም ማናቸውም ዛፍ እንዳይጎዱ ተባለላቸው። እንግዲህ ተፈጥሯዊ አንበጣማ ሳሩን ነው የሚበላው፣ የምድሩን ፍሬ ነው የሚበላው። እነዚህ አንበጦች ግን የእግዚአብሔር ምልክት ከሌለባቸው ሰዎች በስተቀር ያለውን ሰው እንዲያጠቁ፣ ሰው እንዲነድፉ የተላኩ ናቸው። ምን ይላል? የእግዚአብሔር ማህተም በግንባራቸው ከሌለባቸው ሰዎች በስተቀር ማህተሙ የእግዚአብሔር ምልክት የሌለባቸውን ማጥቃት ይችላሉ። ሌላውን ግን ሳር ቢሆን፣ የለመለመ ነገር ቢሆን፣ ዛፍ ቢሆን እንዳይጎዱ። ይሄ ተፈጥሯዊ አንበጣ እኮ ይሄን ሊያጎዳ ነው የሚመጣው። እነዚህ ግን ከተፈጥሮ ውጭ የሆኑ አንበጣዎች ናቸው። ሌላ የሚወክሉት አካል አለ ማለት ነው። ምን አለ? እንዳይጎዱ 5 ወርም ሊያሰቃዩቸው ተሰጧቸው እንጂ ሊገድሏቸው አይደለም። እነርሱም የሚያሰቃዩበት ሲቃይ ጊንጥ ሰውን ነድፎ እንደሚያሰቃይ ነው። በዚያም ወራት ሰዎች ሞትን ይፈልጋሉ፣ አያገኙትም፣ ሊሞቱም ይመኛሉ፣ ሞትም ከእነርሱ ይሸሻል። ቁጥር 11 በእነርሱም ላይ ንጉሥ አላቸው ይላል። እርሱም የጥልቅ መልአክ ነው። ስሙም በዕብራይስጥ አብዶን በግሪክም አጶሊዮን ይባላል። እንግዲህ ከጥልቅ የወጣው አብሯቸው የመራቸው የወጣው አካል መንፈስ እንደሆነ፣ የጥልቅ መልአክ እንደሆነ፣ ስሙም በዕብራይስጥ አብዶን በግሪክም አጶሊዮን ይባላል። ስለዚህ እነዚህ ሰዎችን የእግዚአብሔር ምልክት የሌለባቸውን ሰዎች ብቻ እንዲያሰቃዩ እንዲያጠቁ፣ አንበጣዎቹ ዛፉን ነው የሚበሉት፣ ሰውን በቀጥታ አያጠቁም። አንበጣ ሲመጣ ሰው አይሰጋም፣ የሚነድፈው ነገር የለም። የሚበላውን እህል በልቶ በተዘዋዋሪ ያጠቁታል እንጂ። እነዚህ አንበጦች ግን በዚህ ላይ ተጠፉት ግን እንደ ጊንጥ ሰው እየነደፉ ሰው ሞት እስኪመኝ ድረስ የሚያጠቁ ኃይላት እንደሆኑ ይናገራልና ማንነታቸውን ሲናገር ከሚመራቸው ንጉሥ አንጻር፣ እነሱን ከሚያዘምተው ንጉሥ አንጻር ሲናገር እነዚህ አንበጣ ተብለው በብሉይ የተጠቀሱትና እንደ ጥላ የሆኑላቸው ነገሮች መናፍስታዊ ኃይላት ናቸው። ስለዚህ ምድርን ይበላ ዘንድ አንበጣን ባዘው ሲል ይሄ አንበጣ ተፈጥሯዊው አንበጣ ብቻ ሳይሆን ይሄ መናፍስታዊ ጥቃቶችን መናፍስታዊ አካላትን የሚያመላክት ነው። ወገኖቼ ዛሬ ምድራችን ሰፈር የምታረግበት የታመመችባቸው ብዙ በሽታዎች መነሻቸው መናፍስታዊ አካላት ናቸው ብለን ልናስተውል ያስፈልጋል። ዛሬ ምድር ላይ አንዳንድ ህመሞችን ስናይ ከሰው ጋር፣ ከተቋም ጋር፣ ከተለያዩ አካል ጋር ብቻ ነው የምናያይዘው። ነገር ግን የምድር ህመም መንስኤ የሆነው በሽታ ከሰው፣ ከተፈጥሮ፣ ከሁኔታዎች ብቻ የመነጩ ላይሆኑ ይችላሉ። እንዲያውም በዚህ ቃል እንደምንመለከተው አንድ የምድር ህመም በሽታ መነሻው ምክንያቱ መንስኤው የመናፍስታዊ አካላት ጥቃት እንደሆነ ልንገነዘብ ያስፈልጋል። እግዚአብሔር የተመሰገነ ይሁን። ወገኖቼ ዛሬ ምድራቸውን እፈውሳለሁ ብሎናል እግዚአብሔር። እንዲፈውስልን በሽታዋን እንደ ሐኪሞች፣ እንደ ካህናት፣ እንደ ነቢያት ማወቅ አለብን። ምንድን ነው የምድራችን በሽታ አንደኛው መንስኤ? የሰማይ መዘጋት፣ የዝናብ መከልከል። እሱ እንዴት ይፈታል? ለእሱ መድኃኒቱ ከእግዚአብሔር ቃል በእግዚአብሔር መንፈስ ምንድን ነው? ባለፈው ሳምንት አይተናል። አሁንስ የምድራችን በሽታ፣ የምድራችን ሕመም በሽታው መንስኤው ምንድን ነው? የመናፍስታዊ አካላት ጥቃት ማለት እንችላለን። አይመስለንም። ብዙ ጊዜ ያው የቅዱሳኑ ራሱ መረጃ ከቃሉ ዘለል ያለ ነው። አሁን እንደ ሞኝ ነው የሚታየው። ምንድን ነው መናፍስታዊ ጥቃት? ምንድን ነው መናፍስታዊ አካላት? ምንድናቸው አካባቢያዊ መናፍስቶች ምናምን ተብለው ይተቻሉ ወገኖቼ። ነገር ግን እኔና እናንተ ማስተዋላችን ከእግዚአብሔር ቃል ጥበብ የተቀዳ የእምነት እንደሆነ መገንዘብ ይገባናል። አዎ፣ ለምድራችን በጣም ብዙ ህመሞች መንስኤ የሆኑት መናፍስታዊ አካላት እንደሆኑ ልናስተውል ያስፈልጋል። እነሱንም ደግሞ ተጋፍጠንና ተቃውመንና አባረንና አሸንፈን ለምድራችን ፈውስ እንደ እግዚአብሔር ቃል ምክንያት ልንሆን ይገባናል። እግዚአብሔር ይመስገን። አዎ፣ የተመደቡ በአጋንንታዊና ሰይጣናዊ እርከኖች የተመደቡ ይናገራል። ቁጥር 7 ላይ የአንበጣዎቹም መልክ ለጦርነት እንደተዘጋጁ ፈረሶች ነው ይላል። መልካቸው በራሳቸው ላይ ወርቅ እንደሚመስል አክሊል ነበሯቸው። ፊታቸው እንደ ሰው ፊት ነበረ። የሴቶች ጠጉር የሚመስል ጠጉር ነበራቸው። ጥርሳቸው እንደ አንበሳ ጥርስ ነበረ። የብረት የሚመስል ጥሩር ነበራቸው። የክንፋቸውም ድምፅ ወደ ጦርነት እንደሚጋልቡ እንደ ብዙ ፈረሶች ሰረገሎች ድምፅ ነው ይላል። እንደ ጊንጥም ጅራት ያለ ጅራት አላቸው፣ በጅራታቸውም መውጊያ አለ እያለ ይናገራል። ምን ማለት ነው? እነዚህ አንበጣዎች፣ እነዚህ መናፍስታዊ አካላት በልዩ ልዩ መልክ በሰው ላይ ጥቃት፣ በአገር ላይ ጥቃት የሚያደርሱ መናፍስታዊ አካላትና ኃይላት ናቸው። ሐዋርያ ጳውሎስ ሲናገር መጋደላችን ከስጋና ከደም ጋር አይደለም፣ በሰማያዊ ስፍራ ካሉ አለቆች፣ ስልጣናት፣ ሰማያዊ ሰራዊቶች ጋር እንደሆነ፣ የጨለማ ሰራዊቶች ጋር እንደሆነ የእግዚአብሔር ቃል በእግዚአብሔር ቃል ይነግረናል። እነዚህን የመንፈሳዊ አካላትና ኃይላትን እውነታ reality መካድ አንችልም። ምድራችን የምትታመምባቸው ነገሮች የእነዚህ መንፈሳዊ አካላት ጥቃትና ተጽዕኖ ሊሆን እንደሚችል ልንገነዘብ ያስፈልጋል። ሁሉም መናፍስታዊ ጥቃት ነው አንልም። ሁሉም መናፍስታዊ ጥቃት ነው አንልም። ግን ምድራችን ላይ ከምናያቸው ብዙ ህመሞች መልክ እየለዋወጡ ከሚከሰቱ የመናፍስታዊ አካል ጥቃቶች እንደሆነ ልንገነዘብ ግን ያስፈልጋል። እግዚአብሔር የተመሰገነ ይሁን። ልዩ ልዩ መልክ አላቸው። አንበጦቹ ፈረስ ይመስላሉ። የሴት ጠጉር አላቸው። የአንበሳ ጥርስ አላቸው። የጊንጥ ጅራት አላቸው እያለ በልዩ ልዩ መልክና መገለጥ እንዴት አድርገው ስቃይን በምድር ላይ፣ ስቃይን በሕዝብ ላይ እንደሚዘሩ የእግዚአብሔር ቃል ይነግራል። ዛሬም በኢትዮጵያ ምድር ላይ፣ በምድራችን ላይ የተሰማሩ የዘመቱ መናፍስታዊ ኃይላት በልዩ ልዩ መልክ ጥቃት እየሰነዘሩ የምድራችንን ሕመም የሚያባብሱና እንዳይቋረጥ ምድራችን በዘመናት የሕመም ሳይክል ውስጥ እንድትቀጥል የሚያደርጉ መናፍስታዊ አካላት የሚሰነዝሩት ጥቃት በጌታ በኢየሱስ ስም የተሰበረ የተመታ ይሆናል። ምክንያቱም የሕመሟ ምክንያት የሆነው በሽታዋ የአንበጣዎች፣ ምድሪቷን የሚበሉ አንበጣዎች፣ ኢኮኖሚያን የሚበሉ፣ ተፈጥሮዋን የሚበሉ፣ አመራሯን የሚበሉ፣ ወጣቶቿን የሚበሉ በጌታ በኢየሱስ ስም የተመቱ ይሆናሉ። ሃሌሉያ! ይህንን ግንዛቤ ውስጥ መክተት አለብን። እግዚአብሔር የተመሰገነ። እዚህ ላይ እንዳልኳችሁ መናፍስታዊ አንበጣዎቹ የሚወክሉት መናፍስታዊ ኃይላትን ነው። መናፍስታዊ አካላትን ነው። ከጥልቁ የወጡ፣ ምድር ላይ የዘመቱ፣ ምድር ላይ የተሰማሩ፣ ተልእኮ ያላቸው፣ አጀንዳ ያላቸው፣ ስልጣን ያላቸው፣ አቅም ያላቸው ኃይላት አሉ። ነገር ግን ስልጣናቸውም አቅማቸውም በክርስቶስ ለሆነለኛ አቅም የሌላቸው የቱ ጋር እንደሆነ ሲናገር የእግዚአብሔር ምልክት ይላል። ምን ይላል? የእግዚአብሔር ማህተም በግንባራቸው ከሌለባቸው ሰዎች በቀር ይላል። የእግዚአብሔር ይሄ በመጨረሻው ዘመን የሚፈጸም ትንቢታዊ እውነታ ቢሆንም ነገር ግን አሰራሮች ታውቃላችሁ፣ አሰራሮች ግን ለምሳሌ ጸረ ክርስቶሱ መንፈስ በመጨረሻው ዘመን እንደሚገለጥ፣ በአካል እንደሚገለጥ እናውቃለን። ግን ሐዋርያው ዮሐንስ ሲጽፍ ምን ይላል? ያ መንፈስ አሁን በዓለም አለ ይላል። አሁን በዓለም ይሰራል። ያ የክርስቶስ ተቃዋሚ መንፈስ አሁን ወደ ዓለም ወጥቷል ይላል። ነገር ግን ያ ከተባለ 2000 ዓመት አልፎታል። አሁን ግን ጸረ ክርስቶሱ በአካል ደረጃ በተቋምና በስርዓት ደረጃ ምድርን ገና አልወረሰም። በትንቢት ይሆናል ተብለው በራእይ የተነገሩ ነገሮች ጅማሬያቸው ቀደም ብሎ ነው። አሁንም እነዚህ አንበጣዎች የዚያን ጊዜ በዚያ ዘመን ለመጨረሻው የእግዚአብሔር ቁጣ መገለጫ እና የምድር ጥቃት መገለጫ መሆናቸው እንደተጠበቀ ሆኖ ግን ስራቸው አሁንም ከዚህም በፊት ባሉት ምድሮች ላይ እንደጀመረ ልናስተውል ያስፈልጋል። እግዚአብሔር የተመሰገነ ይሁን። እዚህ ላይ የእግዚአብሔር ቃል ይሄንን ይነግረናል። ስለዚህ ዛሬ ስለ ምድራችን ፈውስ ስናስብ okay፣ ፈውሷን ከጠየቅን በሽታዋን ማወቅ አለብን። እግዚአብሔር በቃሉ ከዚህ አይነት በሽታዋ ምድራችንን ከመናፍስታዊ ጥቃት በሽታዋ ምድራችንን የሚፈውሰው በምን መንገድ ነው፣ እንዴት ነው ብለን ጠይቀን እንደ እግዚአብሔር ቃል ለመናፍስታዊ አካላት ጥቃት እግዚአብሔር ያዘጋጀው የፈውስ መሳሪያ አለ። እሱን እናገናኛለን፣ ምድራችን ትፈወሳለች። እግዚአብሔር የተመሰገነ ይሁን። እንግዲህ እነዚህ መናፍስታዊ አካላት ጥቃት የሚሰነዝሩባቸው መልኮችና አቅጣጫዎች እንዳሉ እግዚአብሔር ቃል ይነግረናል። ዘሌዋውያን ምዕራፍ 11 ቁጥር 22 አሁንም በጥላ መንፈስ ተመልከቱት። ምን ይላል? ከእነርሱም እነዚህን ትበላላችሁ፣ አራቱን አይነት አንበጣዎች በየወገናቸው ይላል። አራቱን አይነት አንበጣዎች። ስለዚህ በዚህ ጥላ ውስጥም አሁን አንበጣን ተፈጥሯዊ ብቻ ሳይሆን መናፍስታዊ ምሳሌነት ካለው አራቱ አይነት አንበጣዎች ሲል የመናፍስታዊ አካላትን የጥቃት አደረጃጀት፣ የጥቃት አሰራር የምንገነዘብበት እውነትም በዚህ እናገኛለን። በአንድ መልክ አይደለም። ቅድም እንዳልኳችሁ የሴት ጸጉር አላቸው፣ የፈረስ ይመስላሉ፣ የአንበሳ ጥርስ አላቸው፣ የጊንጥ ጅራት አላቸው። በተለያየ መልኩ ነው ራሳቸውን ገልጠው የሚያጠቁት። መጽሐፍ ቅዱስ ላይ አንበጦች ራሳቸው አራት አይነት እንደሆኑ የእግዚአብሔር ቃል በዚህ ክፍል ይናገራልና ይሄ አራት አይነት አንበጣዎች የሚያሳየው አንደኛ በአራቱም የምድር አቅጣጫዎች የምድር ሄሚስፌሮች የሚሰሩ፣ ለምሳሌ በኢትዮጵያ ምድራችን ላይ እነዚህ መናፍስት አካላት በአራቱም አቅጣጫ ጥቃት ይሰነዝራሉ። በአራቱ አቅጣጫ ይመደባሉ። በሰሜኑ፣ በምስራቁ፣ በምዕራቡ፣ በደቡቡ ማለት ነው። ይሄ በአቅጣጫ በአካባቢ የሚሰማሩ መናፍስታዊ አካላት እንዳሉ ልናስተውል ያስፈልጋል ወገኖቼ። በሰሜኑ የምድራችን ክፍል፣ በምዕራቡ የምድራችን ክፍል፣ በምስራቁ የምድራችን ክፍል፣ በደቡቡ የምድራችን ክፍል ይሰማራሉ። በአራቱም አቅጣጫ የሚሰማሩ እንደሆኑ፣ የሚላኩ እንደሆኑ፣ የሚሰሩ እንደሆኑ ይሄ የእግዚአብሔር እውነት አራት አይነት አንበጣዎች ሲል ከምድር አንጻሮች አቅጣጫዎች አንጻር እንደሆነ ልንገነዘብ ያስፈልጋል። ብዙ ጊዜ ስለ አካባቢያዊ መንፈስ፣ ስለ territorial spirit ሲነገር ብዙዎች ብዙ የማይቀበሉ መጽሐፍ ቅዱስ አዋቂዎች አሉ። በዚህ ላይ የምንጣላው ነገር የለም። ብንስማማና ግን ግንባር ፈጥረን በኢየሱስ ብንገጥማቸው መልካም ነው። ነገር ግን ለወንድማማችነታችንና የክርስቶስ ቤተሰብ ስለመሆናችን ወሳኝ የሆነ እውነት እውቀት አይደለም። ነገር ግን ምድራችን ትፈወስ ዘንድ ግን ይሄ ማስተዋል ለሁላችን ቢሆን መልካም ነው እንላለን። ብዙ የሚያጋጨን የሚያጣለን እኔ አምናለሁ። Territorial spirits አካባቢያዊ መናፍስቶች እንዳሉ ለሰሜን ኢትዮጵያ የተመደቡ፣ ለምዕራብ ኢትዮጵያ፣ ለምስራቅ ኢትዮጵያ፣ ለደቡብ ኢትዮጵያ የተመደቡ፣ ለማዕከሉ የተመደቡ እንዳሉ አስተውላለሁ ወገኖች። አንዳንድ ጊዜ አይመስለን ይሆናል፣ ግን የእግዚአብሔር ቃል እንደዚህ ይለናል። ማርቆስ ወንጌል ምዕራፍ 5 ቁጥር 1 ላይ ምን ይላል? ወደ ባህር ማዶም ወደ ጌርጌሶን አገር መጡ ይላል። ማርቆስ ምዕራፍ 5 ቁጥር 1። ከዚያስ ከታንኳይቱም በወጣ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘ። አሁን ልክ ጌርጌሶን የሚባለው አገር ሲመጡ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ሮጠ። ያ መንፈስ በጣም አስቸጋሪ መንፈስ ነው። ሰው እንዳያልፍ የሚያደርግ፣ በየመቃብሩ የሚኖር፣ በተራራው ላይ የመጣ የሚጮህ ረባሽ፣ በሰንሰለት እንኳን ሲታሰር ሰንሰለቱን በጣጥሶ የሚሄድ በጣም ኃይለኛ መንፈስ እንደነበረ ይናገራል። ቁጥር 7 ላይ መንፈሱን ኢየሱስ ሲገናኘው ምን አለ? በታላቅ ድምፅም እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳታሰቃየኝ በእግዚአብሔር አምልሃለሁ አለ። ቁጥር 8 አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ነበርና ይላል። ኢየሱስ ከዚህ ሰው ውጣ ሲለው መንፈሱ ተጨነቀና ኢየሱስን ይማልደው ጀመር። ከዚያ ቁጥር 9 ላይ ስምህ ማን ነው ብሎ ጠየቀው። ብዙዎች ነንና ስሜ ሌጊዮን ነው አለው። ሌጊዮን ማለት ጭፍራ ማለት ነው። አንድ ጭፍራ ወደ 2000 ሰራዊት የሚይዝ ነው። በዛ እንደ አሁን እንደ ክፍለ ጦር፣ እንደ ብርጌድ እንደሚባለው በጣም ብዙ ቁጥር ያለው፣ አንድ ሰው ውስጥ የተከማቹት መናፍስቶች ይህን ያህል ቁጥር ያላቸው ናቸው። ለአንድ ሰው የሚበዙ ናቸው። ምክንያት ስላለው ነው። ቁጥር 10 ላይ እንዲህ ብለው ጠየቁት መናፍስቶቹ። ምን እንዳሉት ታውቃላችሁ? ከአገር ውጪ እንዳይሰዳቸው አጥብቆ ለመነው። ከአገር ውጪ፣ ቅድም አይተናል፣ ጌርጌሶን የሚባል አገር ነው የመጡት። እነዚህ መናፍስቶች በዚህ ሰው ውስጥ ቢገኙ ነገር ግን ያንን አካባቢ እንዲቆጣጠሩ በሰውዬ ውስጥ ተቀምጠው የሚሰሩ መናፍስቶች ናቸው። These are territorial spirit indwelling a person። በግለሰብ ውስጥ ተከማችተው አካባቢውን የጌርጌሶንን አገር የሚቆጣጠሩ መናፍስቶች ነበሩ። ለዚህ ነው ከአገሩ እንዳያስወጣቸው የለመኑት። ኢየሱስም ምን አለ? በዚያም በተራራው ጥግ ይላል ብዙ የእሪያ መንጋ ይሰማራ ነበር እና ወደ እሪያዎቹ እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። ለምን እንደፈቀደላቸው በኋላ እመጣበታለሁ። ፈቀደላቸው። ከዛ ተመልከቱ፣ እርኩሳን መናፍስቱም ወጥተው ወደ እሪያዎቹ ገቡ። 2000 የሚያህል መንጋ ከአፋፉ ወደ ባህር ተጣደፉና በባህሩ ሰጠሙ ይላል። ከዚያስ እረኞቹም ሸሽተው በከተማውና በአገሩ አወሩ። እረ እንደዚህ ሆነ፣ ያ እኮ መቃብር ላይ እየጮኸ የሚያስቸግረው በመንገድ አላሳልፍ የሚለው ጋኔን ተፈወሰ ብለው አወሩ። እና እዛ ይሰማሩ የነበሩ 2000 እሪያ መንጋ፣ የአሳማ መንጋ ማለት ነው፣ ገደል ገባ ምናምን ብለው አወሩ። ነገሩ ምን እንደሆነ ለማየት መጡ። ቁጥር 15፣ ወደ ኢየሱስም መጡ። አጋንንትም ያደሩበት ሌጊዮን የነበረበት ሰው ተቀምጦ ልብሱም ለብሶም ልቡም ተመልሶ አዩና ፈሩ። አሁን ያ አስጨናቂ የከተማው መነጋገሪያ አስፈሪ የሆነ ሰው ቁጭ ብሎ ተረጋግቶ ለብሶ ኢየሱስ እግር ስር ተፈውሶ ቁጭ ብሎ ሲመለከቱ ምንድን ነው መሆን ያለበት? እንደዚህ አስጨናቂ የሆነ ሰንሰለት የሚበጣጥስ ከተማ የሚረብሽ ሰው አላስወጣ አላስገባ የሚል መንፈስ የያዘው ሰው ነፃ ሆኖ ሲመለከቱ ሰዎቹ ኢየሱስን መፈለግ ነበረባቸው። ቁጥር 16 ግን ተመልከቱ። ያዩት ሰዎች አጋንንት ላደሩበት ሰው የሆነውንና ስለ እሪያዎቹ ተረኩላቸው። እሪያዎቹ እንዲህ ሆኑ፣ ሰውየው እንዲህ ሆነለት ብለው ነገሯቸው። ከዚያስ ቁጥር 17 ከአገራቸውም እንዲሄድላቸው ይለምኑት ጀመር። እንዲህ አይነት ፈውስ የሚያመጣ ኢየሱስ ወደ አገር ይጋበዛል እንጂ ከአገር ይገፋል እንዴ? ከአገራቸው እንዲሄድላቸው። አሁን ይህን ያደረገው ማን ነው? ይህን ያደረገው ማን ነው? ከሰውየው ወጥቶ እሪያዎች ውስጥ ገብቶ እሪያዎቹን ይዞ እዚያው ጌርጌሶን አገር ያለ ገደል የገባው ያ አካባቢያዊ መንፈስ ነው። ይሄ መንፈስ ሰው እሪያ ያገኘው ውስጥ ይገባል። ዋናው ነገሩ ግን በሚገባው ነገር ውስጥ ገብቶ በተገኘው ነገር ውስጥ ገብቶ አገሪቱን መቆጣጠር ነው። ከኢየሱስ ጋር ማለያየት ነው። የአጋንንት ትልቁ ስራ፣ የአካባቢ መናፍስቶች ትልቁ ስራ ኢየሱስ በምድሪቷ ውስጥ access እንዳያደርግ፣ እንዳይገባ፣ እንዳይፈውስ፣ እንዳይሰራ፣ እንዳያድን ማድረግ ነው። ይሄን አጀንዳው ፈጸመ እንጂ ሰዎቹማ እንዲህም ሌላ ቦታ እኮ ሌላ አካባቢ አይታችሁ እንደሆነ ኢየሱስ አንድ ሰው ሲፈውስ ከከተማ ከገጠር ይመጣሉ፣ ይሰበሰባሉ። እና አንዳንዱ ቦታማ አይታችሁ እንደሆነ ከከተማ አትሂድብን ሁሉ ይሉታል። እንዲያውም አንድ ቦታ ላይ እኔ እሄዳለሁ አላቸው። እኔ ለገሊላ ከተሞች ሁሉ ተልኬያለሁ ብሏቸው አብሯቸው እንዲኖር ሰማሪያ ከተማ እንዳይሄድ ለመኑት ይላል። እሱ ግን መሄድ አለብኝ ብሎ ተነስቶ ወጣ። ወገኖቼ፣ ይሄን ያደረገው ለኢየሱስ በሮችን በአገር የሚዘጋው ያ በዛ ውስጥ የነበረው መናፍስታዊ አካል ነው። ግን አንድ ጥያቄ ልታነሱ ትችላላችሁ። ለምንድን ነው ኢየሱስ የፈቀደለት? ለምንድን ነው ያ አጋንንት ያ መንፈስ ውጣ ብሎ ሲለው አይ እዚህ ከሀገር አታውጣን ሲለውና እዚህ የእሪያ መንጋ ያለ ልግባና እዛ ስደደን ሲለው እሺ ያለው ለምንድን ነው የፈቀደለት? ለምንድን ነው በጌርጌሴኖን አገር በገደል ውስጥ ከእሪያው ሬሳ ጋር እንዲቀመጡ የፈቀደላቸው? ምክንያቱም ልንገራችሁ፣ ጌርጌሶን የእስራኤል አገር ነች። ጌርጌሶን የእስራኤል ከተማ ነች። መጽሐፍ ቅዱስ ሲናገር እስራኤላውያን በሕጋቸው እንዲህ ይላል የእግዚአብሔር ቃል፣ ዘሌዋውያን ምዕራፍ 11 ቁጥር 7፣ ዘሌዋውያን ምዕራፍ 11 ቁጥር 7፣ እሪያም ይላል ሰኮናው ተሰንጥቋል፣ ነገር ግን ስለሚያመሰኳ በእናንተ ዘንድ ርኩስ ነው፣ የእነዚህን ስጋ አትበሉም፣ በድናቸውንም አትነኩም፣ በእናንተ ዘንድ ርኩሶች ናቸው ይላል። ለእስራኤል ልጆች እሪያ ርኩስ ነው። ከተሰጣቸው የሕግ ትእዛዝ ውጪ፣ ከተሰጣቸው የእግዚአብሔር ቃል ውጪ የሆነ ልምምድ ውስጥ ነበሩ። እሪያ ለምን ያረባሉ የማይበሉትን?
ምክንያቱም እንገራችሁ፣ በሮሜ ግዛት ውስጥ ስለነበሩ ሮማውያን ደግሞ ይበላሉ እሪያ እና በጣም ጥሩ ምግብ ብለው ስለሚበሉት፣ አሁን ሞርቶዴላ ምናምን እንደምንለው ማለት ነው፣ ስለሚበሉ ያንን ይሸጣሉ። እያረቡ የእስራኤል ልጆች ለሮማውያን ይሸጣሉ። ያንን የእሪያ ስጋ ይሸጣሉ። በጣም ያዋጣቸዋል። Delicacy ነው። በጣም የተወደደ ምግብ ስለሆነ ለሮማውያን ለግሪካውያን ይሸጣሉ። ስለዚህ የተከለከለውን ነገር፣ ከእግዚአብሔር ቃልና ፈቃድ ውጭ የሆነውን ነገር ያረቡ ነበር በተራራው ጥግ። ወገኖቼ ዛሬም አጋንንቶች በአንድ አካባቢ ላይ እንዲቆዩ፣ እንዲሰለጥኑ፣ ኢየሱስም እንዳይገባ በዚያ አካባቢ የሚከላከሉበት አንደኛው ምክንያት ኢየሱስ የሚፈቅድላቸው እንደ እግዚአብሔር ቃል ያልሆነ ልምምድ፣ እንደ እግዚአብሔር ስርዓት ያልሆነ ልምምዶችን ስናስተናግድ በዚያ ነገር ውስጥ ይገባሉ። አምልኮዎች ሊሆኑ ይችላሉ፣ ተቋማት ሊሆኑ ይችላሉ። እስቲ ዛሬ ምድራችን የተጠቃችባቸውን አካባቢዎች ተመልከቱ። እስቲ የሰሜኑን የኢትዮጵያ ክፍል ተመልከቱ። በታሪክ በጣም የላቀ ነው። በጣም ብዙ ነገር አለ። ግን ተመልከቱ። ለምንድን ነው ለእንደዚህ አይነት ጥቃት እነዚህ አንበጣዎች ለጦርነት የሰሜኑ የሀገራችን ክፍል ይኸው እስካሁን ድረስ የጦርነት ነገር ያል እንደው ጥቂት ዓመታት አረፍ አለ ይባላል፣ እንደገና ይመጣበታል። ለምን ይመስላችኋል? ለአንበጦቹ ጥቃት የበለጠ ተጋላጭ የሚሆንበት ምክንያት እዛ አካባቢ ያሉትን ከእግዚአብሔር ስርዓትና ቃል ውጪ እያረባን ያለ ናቸው። በቤተ ክርስቲያን እየረቡ ያሉ፣ በቤተ ክህነት እየረቡ ያሉ፣ በተለያየ ባህል ምናምን እየረቡ ያሉ ነገሮችን ተመልከቱ። እነዚያ ለአካባቢያዊ መናፍስቶች መጠጊያ እንዳይወጡ የሚያደርግ አቅም ይሰጣቸዋል። ሌሎችንም የሀገራችንን ክፍሎች አሁን እስቲ ተመልከቱ። እንደው ካገናዘብን ቁጭ ብለን ካሰብን በአንዳንድ አካባቢዎች አሁን የምናያቸው ጥቃቶች የምናያቸው ይሄ መቼም የሰው ክፋት የማይገልጣቸው አጋንንታዊ መናፍስታዊ ሰው የሚታረድበት ምናምን ስንመለከት ይሄ ከሰው ክፉነት ብቻ የመጣ ይመስላችኋል ወገኖቼ? መናፍስታዊ እጅ ያለባቸው ነገሮች አሉ። ግን ለምንድን ነው እነዚህ ነገሮች አሁን እየተቀጣጠሉ የተንቀሳቀሱ ያሉ ስትመለከቱ አሁንም እሪያ እያረባን ነው። እንደ እግዚአብሔር ቃል ያልሆነ ልምምድ። እንዲያውም እዚህ ላይ በተራራው ጥግ ነው የሚለው። በተራራው ጥግ ማነች ተራራዋ? የእግዚአብሔር ቃል የሚለው የእግዚአብሔር ቤት ተራራ ነው የሚለው መጽሐፍ ቅዱስ ሲናገር፣ እኛው ጥግ እዚያው ተራራው ስር ብዙ እሪያዎች ይረባሉ። ብዙ ከእግዚአብሔር ቃል ስርዓት ውጭ የሆኑ ነገሮች እያረባን እንዴት አካባቢዊ መንፈስ ኢየሱስ መጥቶ ነፃ ሲያወጣ እንኳን ከሰዎች ላይ ሲያወጣ እነዚያ እሪያዎች እነዚያ ከቃሉ ስርዓት ውጭ የሆኑ ልምምዶች ባሉበት እንደገና አካባቢውን ለክርስቶስ የሚዘጋ መንፈስ ይቀመጣል። እንግዲህ አንበጦቹ በዚህ አራቱ በሰሜን፣ በምዕራብ፣ በምስራቅ፣ በደቡብ እንዲህ አይነት ጥቃቶችን ያደርሳሉ። ወገኖቼ ዛሬ እንደ እግዚአብሔር ቃል ይህንን እንድናስተውል ያስፈልጋል። እነዚያን እሪያዎች መጥረግ አለብን። መጽሐፍ ቅዱስ ኢሳይያስ ምዕራፍ 65 ቁጥር 2 ላይ ሲናገር ምን ይላል? መልካም ባልሆነው መንገድ ሐሳባቸውን እየተከተሉ ወደሚሄዱ ወደ አመፀኛ ሕዝብ ቀኑን ሁሉ እጆቼን ዘረጋው አለ። ይህ ሕዝብ ዘወትር የሚያስቆጡኝ ናቸው። እነርሱ ምንድነው የሚያስቆጣው? ምንድነው በመንገዳቸው ሐሳባቸውን የተከተሉ ሄዱ ያለበት ምክንያት? እነርሱ በአትክልት ውስጥ የሚሰዉ በጡብም ላይ የሚያጥኑ፣ ቁጥር 4 በመቃብርም መካከል የሚቀመጡ በስውርም ስፍራ የሚያድሩ የእሪያ ስጋም የሚበሉ ናቸው። የረከሰም መረቅ በዕቃቸው ውስጥ አለ ይላል። የእሪያንም ስጋ የሚበሉ ናቸው። አንዱ እግዚአብሔር የተቆጣበት አንዱ ሐሳባቸው መንገዳቸው። እነዚህ ሰዎች የእሪያ ስጋ እሪያ እያረቡ የእሪያ ስጋ እየሸጡ ከእንትኑም እየቀመሱ አሁን እሪያውን ባይበሉትም እኮ በእሪያ ሽያጭ ያገኙትን ገንዘብ ይበሉታል፣ እነሱ ይበሉበታል። በተዘዋዋሪ እኮ እግዚአብሔር የከለከለውን እርኩስ ነው ያለውን ነገር ያረቡታል። ጭራሽ ያረቡ 2000 አስቡት፣ 2000 እሪያ ነበር በአንድ ተራራ ጥግ ሲረባ የነበረው። ዛሬም በቤተ ክርስቲያን ጥላ ስር በቤተ ክርስቲያን ጥጋ ጥግ እያረባን ያለናቸው ከተራራው ጥጋ ጥግ እያረባን ያለባቸው ኢ መጽሐፍ ቅዱሳዊ ልምምዶች፣ አስተሳሰቦች፣ አሰራሮች፣ ተቋማቶች በባህል በበዓል በምን ስም entertain እያረግናቸው ያለው ነገሮች የነገ የአጋንንት መከማቻ የአገር ለክርስቶስ መዘጊያ ምክንያቶች ሊሆኑ እንደሚችሉ መገንዘብ አለብን። ምድራችን ትፈወስ ካልን አንዱ የምትፈወስበት በሽታዋ መናፍስታዊ ጥቃቶች ናቸው። በአራቱም አቅጣጫ የተሰማሩ መናፍስታዊ ጥቃቶች፣ እነዚያ ጥቃቶች ፈጽመው እንዲሰበሩ ከፈለግን በተራራው ጥጋጥግ የምናረባውን እሪያ እናስወግድ። መጽሐፍ ቅዱስ የሚለን ይሄን ነው።
ወገኖች፣ እንጂ የእሪያውን ርቢ ከኢኮኖሚ ጋር፣ ከባህል ጋር፣ ከታሪክ ጋር እያያያዝን ስናመጻድቀው ወገኖች፣ ኢየሱስ እንኳን እየገባ እነዚያ አጋንንቶች አገሩን የማይለቁ፣ ይልቅ ኢየሱስን የማያስገቡ ይሆናሉ። ስለዚህ በዚህ ማስተዋል መቆም አለብን። ይሄን ማወቅ ያለብን ለዚህ ነው። ዛሬ በባህል ስም፣ በበዓል ስም፣ በታሪክ ስም፣ በቅርስ ስም የምናመጻድቃቸው ብዙ ልምምዶች፣ ብዙ ነገሮቻችን ምናልባት እንደነዚያ የተራራ ስር እሪያዎች ለአካባቢያዊ መናፍስቶች መሸሸጊያና በሮችን፣ የአገራትን የከተማን በሮች ለክርስቶስ የሚዘጉ እንዳይሆኑ ልንጠነቀቅ ያስፈልጋል። በር ለክርስቶስ ከተዘጋ ደግሞ በሽታ፣ ህመም ምድሪቷ ላይ ይነግሳል፣ አይቋረጥም፣ ዑደቱ ይቀጥላል። ሌላኛው አራት አንበጣ አይነቶች ሲል በአቅጣጫ ብቻ ይሰማራሉ። የሰሜን፣ የምራቅ፣ የምስራቅ፣ የምዕራብ፣ የደቡብ ብለው አካባቢያዊ ስርጭት እና አካባቢያዊ ስምሪት አላቸው ማለቱ ብቻ ሳይሆን እነዚህ መናፍስታዊ አካላት ምድርን ሲያጠቁ፣ ሌላኛው ደግሞ ልዩ ልዩ አሰራርም እንዳላቸው ይናገራል። Actually በግልጽ መጽሐፍ ቅዱስ ኢዩኤል ምዕራፍ 2 ቁጥር 25 ላይ ምን ብሎ ይናገራል? የሰደድኩባችሁ ታላቁ ሰራዊቴ አንበጣና ደጎብያ፣ ኩብኩባና ተምች የበላቸውን ዓመታት መልስላቸዋለሁ ይላል። አንበጣ፣ ደጎብያ፣ ኩብኩብና ተምች ይለው የአንበጣ አይነቶች ናቸው። እንግሊዘኛው በጥሩ አድርጎ ያስቀምጠዋል። ኢዩኤል ምዕራፍ 1 ቁጥር 4 ላይ በአማርኛው ከተሞች ከተምች የቀረው ይላል። ተምች የሚል አለ። ከተምች የቀረው አንበጣ በላው ይላል። ከአንበጣም የቀረው ደጎብያ በላው፣ ከደጎብያ የቀረው ኩብኩባ በላው ይላል። ስለዚህ ይሄን የአንበጣዎቹን ወይም መናፍስት አካላቱን አራት አይነት አሰራሮችን ያሳያል። እንግሊዘኛው ቅድም እንዳልኳችሁ በጥሩ adjective ገላጭ ቃል ያስቀምጠዋል የአንበጣዎቹን አይነቶች። እንዲህ ይላል። እሱስ ብዙ ማብራሪያ አልገባም፣ ግን ምን ይላል? እንግሊዘኛውን ላንብበው። ኢዩኤል ምዕራፍ 1:4 ተምች፣ አንበጣ፣ ደጎብያ፣ ኩብኩባ እያለ የሚናገረውን ማለት ነው። ተምች የሚለው አሁን ለምሳሌ ምን የሚለው gnawing locust ወይም GNAWING፣ ይሄ ምን ማለት ነው? ተናካሽ፣ gnaw የሚያደርግ፣ የሚናከስ፣ የሚበላ አንበጣ ይለዋል። Gnawing locust ተምች የሚለው። ይሄ ተምች የሚባለው የሚበላ፣ ምድሪቷን የሚበላ፣ ምድሪቷን የሚናከስ፣ ምድሪቷን የሚቦጭቅ አይነት የመናፍስት አሰራር ነው። ብዙ ነገሮችን ነክሶ የሚያቆስል፣ የሚያመረቅዝ፣ infect የሚያደርግ። ይሄ gnawing የሚባለው እንትን አሁን ውሻ ሲናከስ ተናካሽ ውሻ እንደምንለው ቦጭቆ የሚሄድ፣ መርዞ የሚሄድ አይነት ነገር ነው። ምድራችን ላይ እንዲህ አይነት የንክሻ ህመሞች እኮ ከዚህ አይነት የመናፍስት አካል አሰራሮችና ጥቃቶች ይከሰታሉ። ቀጣዩ የሚላቸው ደግሞ the swarming locust፣ አንበጣ የሚለው swarming locust ማለት ወራሪ፣ ከየት መጣ ሳይባል ድንገት መጥቶ ምድሪቷን የሚመታ፣ ድንገት መጥቶ ኢኮኖሚያን የሚመታ፣ ድንገት መጥቶ መዋቅሯን የሚመታ፣ ህዝቧን የሚመታ አይነት ድንገት የሚከሰት swarm የሚያደርግ የሚወር መናፍስታዊ ጥቃቶችና አሰራሮች አሉት። ድንገት ተከስቶ swarm አድርጎ እምሽክ አድርጎ፣ አሁን ተፈጥሮ አንበጣ እንኳን አንዴ ከመጣ እዛ እርሻ ላይ ያለውን ሁሉ ነገር በልቶ በደቂቃ ውስጥ በልቶ ወሮ የሚሄድበት በድንገት በቅጽበት ጥፋት። አንዳንድ ጊዜ አንድ ሳምንት ያልቆዩ ግጭቶች በ10,000 ሰዎች ጨርሰው ይሄዳሉ። ይሄ እኮ ልክ አንድ ተፈጥሮ አንበጣ መጥቶ አንድ እርሻ ሙሉ እህሉን በልቶ እንደሚሄድ አንድ ግጭት ተነስቶ፣ ብዙዎቻችሁ በቅርብ ታሪካችን ታስታውሳላችሁ። በኢትዮ ኤርትራ ጦርነት በአንድ ቀን እስከ 10,000 ሰዎች ያለቁበት ጊዜ ነበር። በአንድ ቀን ጦርነት፣ በአንድ የጦር ሜዳ ማለት ነው። በአንድ ምንድነው የሚባለው አውዶ ጦርነት እስከ 10,000 ሰዎች ያለቁበት እንዲህ አይነት በቃ ድንገት መጥቶ ኢኮኖሚውን ድንገት መጥቶ ብዙ ነገሮችን የሚበላ አይነት swarming locust አለ። ከዛ ደግሞ እንደዚህ ይለዋል። ደጎቢያ የሚለውን ደግሞ ምን ይለዋል? Creeping locust። ይሄ ደግሞ ምንድነው? ተሽሎክላኪ፣ creep የሚያደርግ፣ አታዩትም፣ ስር ለስር ገብቶ አሁን በ social media እየተዘራ ያለው ጥላቻ፣ ንትርክ፣ ብሽሽቅ፣ ስድብ ተሽሎክላኪ ነው። ነገ ትልቅ ነገር ያጠፋል። ይሄ ደጎቢያ የሚባለው ተሽሎክላኪ creeping locust ነው። አይታይም። ቀስ ብሎ ነው የሚገባው። ቀስ ብሎ creep አድርጎ ተሽሎክልኮ ተሽሎክልኮ ግን ከውስጥ ይመጠምጣል፣ ከውስጥ ይበላል፣ ከውስጥ ይበላል። ከዛ አንድ ቀን አለ ስትለው ነገሩ ይወድቃል። የትውልድን ሰላም፣ የአገርን አንድነት፣ የቤተ ክርስቲያንን ንጽህና እንዲህ አድርጎ ከስር ቦጥቡጦ የሚጥል creeping locust የሚለው ተሽሎክላኪ አንበጣ እንዲህም ይሰራል ጠላት። በቤተ ክርስቲያን ተሽሎክልኮ ይገባል። ሾልከው የሚገቡ ይላል ሐዋርያ ጳውሎስም በቤተ ክርስቲያን በአገር ውስጥም እንዲሁ ተሽሎክልከው የሚሰሩ ነገሮች አሉ። በዚህም አይነት ነገር ምድራችን ተጠቅታለች። አታዩም? በሚዲያው ይገባል፣ በምኑ ይገባል፣ በዚያ ይገባል፣ በዚህ ይገባል። ተሽሎክልኮ ውስጥ ያለውን ቦጥቡጦ ባዶ ቀፎ አድርጎ አገርን፣ ትውልድን፣ ዘመንን፣ መዋቅርን ይመታል። ከዚያ መጨረሻ what the creeping locust has left ይልና the stripping locust። Stripping locust የሚባለው ገፋፊ ነው። ገፋፊ፣ strip ማለት መግፈፍ ማለት ነው። ልክ ልብስ እንደምናወልቅ ራቁት የሚያስቀር፣ ነውርን የሚገልጥ፣ ባዶ የሚያደርግ ደግሞ ይመጣና አንዳንዱ strip ያደርጋል። ጦርነት የለም፣ መናከስ የለው፣ መናደፍ የለው፣ መውረር የለው። ቀስ ብሎ መጥቶ ባዶ ገበና ይገልጣል፣ ራቁት ያደርጋል። እንዲህ አይነትም በሆነ ጥቃት እነዚህ አንበጣዎች፣ እነዚህ መናፍስታዊ አካላት ይሰራሉ። በአራቱም አይነት የነዚህ ነገሮች የነዚህ አንበጣዎች ጥቃት ምድራችን በታሪክም በዚህም ወቅት suffer እያደረገች ነው፣ እየታመመች ነው። ዛሬ በጌታ በኢየሱስ ስም እነዚህን ነገሮች እግዚአብሔር ይቀጣቸዋል። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን በማጠቃለያ በጣም ደስ የሚለኝ ቃል አለ። ቅድም ያነበብኩትን ደግሜ ላንብብላችሁ። ምን ይላል? ዘሌዋውያን ምዕራፍ 11 ቁጥር 22 ከእነርሱም እነዚህን ትበላላችሁ ይላል። እነዚህን ትበላላችሁ ምን? አራቱን አይነት አንበጣዎች በየወገናቸው። ወገኖቼ እነዚህ አንበጣዎች ምንም አይነት እንደዚህ አይነት የጥፋት አካል ቢሆኑም ለቅዱሳን ግን ለእግዚአብሔር ሕዝብ ግን እንጀራዎች ናቸው። እንደ እንጀራ ይሆኑልናል እንዳለ ካሌብ እንደ እንጀራ ይሆኑልናል። የሚጠፉ፣ የሚመቱ፣ የሚበሉ ናቸው። ቤተ ክርስቲያን አቋሟን አስተካክላ፣ appetite ቷን አስተካክላ፣ ጥርሷን ስላ ከመጣች እነዚህ መናፍስታዊ ኃይላት ይመታሉ። እኔና እናንተ ሕይወት ውስጥ ያለው የክርስቶስ ኢየሱስ ኃያል ስም፣ የክርስቶስ ኢየሱስ ኃያል ደም፣ እነዚህ መንፈሳዊ ትጥቆቻችን በመናፍስታዊ ኃይላት ላይ አቅም አላቸው። እግዚአብሔር የተባረከ ይሁን። ዘኍልቍ ምዕራፍ 14 ቁጥር 9 ላይ ስለ ኤናቃውያን ያችን ርስታቸውን ስለወረሩት አካላት ሲናገር ምን አለ ካሌብ? ነገር ግን በእግዚአብሔር ላይ አታምፁ። ማን ነው? ኢያሱ። በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናልና የምድሪቱን ሰዎች አትፍሩ፣ ጥላቸው ከላያቸው ተገፏል፣ እግዚአብሔር ከኛ ጋር ነው፣ አትፍሯቸው ብሎ ተናገሯቸው። እግዚአብሔር ከኛ ጋር ስለሆነ፣ ትጥቃችን ስለሆነ፣ የእግዚአብሔርን ጦር ዕቃ ስለለበስን፣ እሱን ካንቀሳቀስን እንደ እንጀራ ትበሏቸዋላችሁ ተብለናል። መናፍስታዊ ኃይላት የሚያስፈሩ አይደሉም፣ እንጀራዎቻችን ናቸው። እምንበላቸው፣ እምንመታቸው፣ እምናጠፋቸው ናቸው። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬም የምድራችን በሽታ መንስኤ እነዚህ አራቱ አይነት አንበጦች፣ በአራቱም አካባቢ የተሰማሩ አንበጦች፣ በአራቱም አይነት በ gnawing locust፣ በ swarming locust፣ በ creeping locust፣ በ stripping locust መልክ በተለያየ አሰራር ምድሪቷን የሚያጠቁ፣ የሚገፉ፣ የሚነክሱ፣ የሚወሩ አይነት አሰራር ያላቸው በእግዚአብሔር ቃል እንደተመለከትናቸው የሚሽሎከሎኩ በዚህ አሰራር ሁሉ ምድሪቷን የሚያጠቁ በእግዚአብሔር ሕዝብ ይመታሉ። እግዚአብሔር ባስታጠቃቸው ባነቃቸው ሰራዊቶቹ ይመታሉ። ስለዚህ ዛሬ ወገኖቼ ይሄ በሽታ ካለ ቤተ ክርስቲያን መድኃኒት አላት። ኢየሱስ ክርስቶስ መድኃኒታችን የሰጠን መሳሪያ አለ። ጌታ ኢየሱስ የተባረከ ይሁን። እንግዲህ ቅዱሳን ዛሬ ይህንን ሁለተኛውን የቤተ ክርስቲያን የምድርን በሽታ መንስኤ የምድርን ሕመም በሽታ ምንነት አይተናል። ባለፈው ሳምንት የተዘጋ ሰማይ፣ የተከለከለ ዝናብ እንዴት የምድር በሽታ ምክንያት እንደሆነ፣ ለብዙ ህመሞች የምትጋለጥበት እንደሆነና እንዴት ደግሞ የተዘጋውን ሰማይ አስከፍተን ዝናብ እንደሚለቀቅ አይተናል። ዛሬ ደግሞ አንደኛው የምድራችን እንደው specific እናድርገው የኢትዮጵያ የምድራችን በሽታ መንስኤዋ እነዚህ አንበጦች ናቸው። እነዚህ መናፍስታዊ ኃይላት ናቸው። መናፍስታዊ አካላት ናቸው። No, no, no፣ ዝም ብላችሁ ነገር አታመናፍሱ ካላችሁን I'm sorry፣ እኔ ሁሉ ነገር መናፍስታዊ ምክንያት አለው አልልም። ምንም ነገር ደግሞ መናፍስታዊ ምክንያት የለውም አልልም። በጣም ወሳኝና አንዳንድ ነገሮች በምድራችን ሕመም ዙሪያ መናፍስታዊ ጥቃቶች ናቸው። እኔ አሁን በምድራችን ላይ የማያቸው አንዳንድ ነገሮች እኔ ሰው ብቻውን ያረጋቸዋል ብዬ የማስባቸው አይደሉም። ሰው ብቻውን፣ ሰው በክፋቱ ብቻውን ያረጋቸዋል ብዬ የማስባቸው አይደሉም። መናፍስታዊ እጅ ያለባቸው፣ በመናፍስት ሙላት እና አቅጣጫ ሰጪነት፣ አሰማሪነት፣ ይሄ ሰው ሰንሰለት ከእጁ ሲበጥስ፣ በተለያየ ሁኔታ supernatural የሆኑ ነገሮችን exercise ሲያደርግ፣ በጣም ክፋቶችን ሲሰራ ብቻውን አይደለም። አካባቢ መንፈስ እሱ ላይ አለ። ዛሬ ይህንን በአካባቢ የተሰማራ መናፍስታዊ አካል ለማሸነፍ፣ ስፍራ እንዲያጣ ለማድረግ ወገኖቼ በተራራው ጥግ የምናረባቸውን ኢ መጽሐፍ ቅዱሳዊ የሆኑ ልምምዶች እናቁም። በቃ እናቁም። እሪያ ከሌለ አካባቢ መንፈስ አካባቢውን ለቆ ይወጣል። በተለይ ከተራራው ስር፣ ተራራዋ የእግዚአብሔር ቤት ነች። እሷ ጥላ ስር፣ እሷ ስር ገብተው ተወሽቀው ተሸሽገው የሚረቡ እሪያዎች መነቀል አለባቸው። በምንም ስም እነሱ እንዴት ነው እናንተ የእስራኤል ከተማ አይደላችሁ እንዴ ጌርጌሶን፣ ለምንድን ነው እሪያ የምታረቡት ብትሏቸው፣ አይ ለኢኮኖሚ ጥሩ ነው እንዴ፣ ይህን እኮ ሮማውያን ሲገዙን እኮ አንዱ ኪሎ እኮ የእሪያ ስጋ ይሄን ያህል ነው፣ ለኢኮኖሚያችን ጥሩ ነው ይላሉ። በኢኮኖሚ ማሳበብ፣ በባህል ማሳበብ፣ በታሪክ ማሳበብ ለአካባቢ መንፈስ ስፍራ እያዘጋጀ እንደሆነ ሊገባን ያስፈልጋል ወገኖቼ። ስለዚህ ምድራችን ከመናፍስታዊ ጥቃት አካላት ጥቃት፣ ህመም፣ በሽታ ትፈወስ ዘንድ እሪያውን ከተራራው ስር እናስወግድ። እንደዚሁም ደግሞ የእግዚአብሔር ቃል እንደሚያሳየን በመንፈሳዊ ውጊያ እንገጥማቸዋለን። ክብር ለኢየሱስ ይሁን። እንደ እንጀራ ይሆኑላቸዋል። በእምነት እንነሳ፣ በእምነት እንነሳ። ገፋፊውንም ተሽሎክላኪውንም ነካሹንም ገፋፊውንም መንፈስ በጌታ በኢየሱስ ስም እንመታለን። ምድራችንን ክብሯን የሚገፍ፣ ገበናዋን የሚገልጥ የመናፍስት አሰራር የተመታ ይሆናል። የሚነክሳት፣ የሚያደማት፣ የሚያቆስላት መናፍስታዊ አካል የተመታ ይሆናል። ተሽሎክልኮ ገብቶ ውስጥ ለውስጥ የሚቦጠቡጣት፣ ባዶ የሚያደርጋት መናፍስታዊ አሰራር የተመታ ይሆናል ወገኖቼ። እንደዚሁም ድንገት እየመጣ የሚወራት፣ ድንገት ወሮ ነገሮቿን በአንዴ የሚያጠፋም የመናፍስታዊ አሰራር የተመታ ይሆናል። እኛ እንደ ካሌብና እንደ ኢያሱ በልዩ መንፈስ ቆመን በክርስቶስ ኢየሱስ ኃይል በእግዚአብሔር ጦር ዕቃ ተሞልተን ከተዋጋን ዲያብሎስን ተቃውሙት ከእናንተም ይሸሻል እንደሚል ከምድራችን ይሸሻል። እግዚአብሔር የተመሰገነ ይሁን። እሱ ብቻ አይደለም፣ በአንበጣዎቹ ወረራ የመጡብንን የተወሰዱብንን ነገሮች እግዚአብሔር ይመልሳቸዋል። በማጠቃለያ ይህን ቃል አነባለሁ። ኢዩኤል ምዕራፍ 2 ቁጥር 25፣ የሰደድኩባችሁ ታላቁ ሰራዊቴ አንበጣና ደጎብያ ኩብኩባና ተምች የበላቸውን ዓመታት እመልስላችኋለሁ። ብዙ መብል ትበላላችሁ ትጠግቡማላችሁ። ከእናንተም ጋር ታምራት የሠራውን እግዚአብሔርን ስም ታመሰግናላችሁ፣ ሕዝቤም ለዘላለም አያፍርም እንደሚል ላለፉት ዓመታት በመናፍስታዊ አካላት ጥቃት ምድራችን ያጣቻቸውን ዘመናት፣ ነገሮች ሁሉ እግዚአብሔር restore ያደርግልናል። አሜን። እንግዲህ ቅዱሳን ይህንን የዛሬውን ክፍል በዚህ እናጠናቅቃለን። የሚቀጥለው ሳምንት በሶስተኛው ክፍል እንገናኛለን። አሁን በቴሌቪዥን መስኮት ላይ በምታዩዋቸው የቤተ ክርስቲያናችን የባንክ አካውንቶች ስጦታችሁን፣ የፍቅር ስጦታችሁን መስጠት ትችላላችሁ። የቤተ ክርስቲያን አብሮ ሰራተኞች ደግሞ በፖስታ አድርጋችሁ እሁድ በሚኖረው መደበኛ ፕሮግራም ስጦታችሁን ማምጣት ትችላላችሁ። እግዚአብሔር ይባርካችሁ። ምድራችን ከመናፍስታዊ አካላት ጥቃት፣ በሽታና ሕመም በእግዚአብሔር ልጅ በክርስቶስ ኢየሱስ ስም ኃይል የእግዚአብሔርን የጦር ዕቃ ባነሳች የቤተ ክርስቲያን ጸሎት ውጊያ በኢየሱስ ስም ይሸነፋል። ምድራችን በእግዚአብሔር ትፈወሳለች። ሻሎም።